በቴሌቪዥናቸው በራሳቸው ባደነቆሩብን፣ እኛ ህዝቡን ባደነዘዙበት ሚዲያ ሲሰሙ፣ ዛሬም ደግሞ ማንን ለመርዳት ነው? 600 አርዶ ከፈለጋችሁ እኮ ሄዳችሁ ሚዲያዎችን መከታተል ነው። ደንቆሮ ሆኖ የራስን ብቻ ማንነት መካብ ሳይሆን ሱዳን ውስጥ የበዙት እናትና ህፃናት ሳይሆን ወጣት ነው። ይሄ ነገር ምንድን ነው እኮ ተብላችሁ እኮ ተነግሯችኋል እኮ። ለምንድን ነው ወጣት የበዛው? ስደተኛ ከተባለ እናትና ህፃናት ነው ሊሆን የሚገባው። ነገር ግን ይሄ ደግሞ እንደዛ አይደለም። የነዚህ ወጣቶች ናቸው የተሰደዱት። ያንን 674 ሰው እኮ ረሽኖ የሄደ እኮ ወጣት እኮ ነው እዛ ጋር የሄደው። እነሱ ነው እንደ ራባቸው ብላችሁ ፍለጋ የምትሄዱት። እናንተ እነማን ናችሁ? በእኛ በህዝብ ላይ የምትቆምሩ አርቲስቶች ነገ ቀና ብላችሁ ትሄዳላችሁ ወይ? ህዝብ ያየላችሁን እኮ ነው። ህዝብ እኮ ነው የሚያይላችሁ። የእናንተ movie አይቶ የእናንተን እኮ ይሄንን ዳሌሽን ቂጥሽን ስትሉ እኮ ነው የምትውሉት። ለማንኛው art ኣችሁ ነው ሲጀመርስ። በነጥላሁን ገሰሰ ጊዜ ቀርቷል። ሁልሽም ማለት ነው። እንዴት ነው በህዝብ ላይ የምትቆምሩት? ጎበዝ ከሆናችሁ፣ ከረዳችሁ፣ መርዳት ካስፈለጋችሁ ለምንድን ነው የማትረዱት? መንግስት እርዳታ እያሰባሰበ ነው አይደል? ለመከላከያ አንቺ እንድትኖሪ አንተ እንድትኖር ላደረገ እናንተን በሄዳችሁበት art ኣችሁን እንደፈለጋችሁ እኮ አፋችሁን ከፍታችሁ ከመድረክ ላይ የምትወርዱት እኮ መከላከያ ሀገሩን ስለጠበቀላችሁ ነው። መጀመሪያ ለመከላከያ ብስኩት መግዣ አዋጥታችኋል ወይ? እናንተ አረመኔዎች! እናንተ እኮ የእናንተ እኮ ጉድ እኮ ተነግሮ እኮ አያልቅም እኮ። ስታሸረግዱና አይምሯችን ስትበርዙ የኖራችሁ እኮ እናንተ ዛሬ ህዝባችን ተራበ ብላችሁ ወጣችሁት አርቲስቶች ናችሁ። የት ነበራችሁ? ያ ሁሉ ህዝብ ሲራብ የት ነበራችሁ? ያ ሁሉ ህዝብ ሲሰደድ የት ነበራችሁ? ያ ኢትዮጵያ እንደዛ ስትንበራቆ የት ነበራችሁ? የት ነበራችሁ እናንተ? እነማን ናችሁ እናንተ? ከማን ማህፀን የወጣችሁት እናንተ? የማን ናችሁ? ቅቤ አንጓቾች ከየት መታችሁ ነው እንደዚህ አፋችሁን ልከፍቱብን የምትፈልጉት? በማ ደም ላይ ነው የምትረማመዱት? ማ ላይ ሂዳችሁ ነው የምትጨፍሩበት? ማን ደም ላይ ነው የምትጨፍሩት? ያለቀው ህዝብ አላሳዝናችሁ ብሎ ነው? ይህ ሁሉ ህዝብ ያለቀው አላሳዝናችሁ ብሎ ነው? የትግራይ እናት የት ቦታ ነው ሂዳ የአማራ ልጅ አልቋል ብላ ያለቀሰችው? ንገሩኝ እስኪ። የት ላይ ነው? የት ላይ ነው የኦሮሞ ልጆች አለቁ ብላ የተናገረችበትን አንደኛዋን እስኪ ያውጡልኝ። ታወጡልናላችሁ? እናንተ ምድረ ሆዳም፣ ምድረ ሆዳም፣ ገንዘብህን እኮ በዛ ህዝብ ላይ እኮ ነው ቁማር የምቆምረው እኮ። ያ ህዝብ የሚረዳህን እኮ ነው። ያ ህዝብ እኮ ነው ያንተን art ለማየት ትኬት ቆርጦ እኮ የሚገባልህ ያ ህዝብ ነው። በዛ ህዝብ ላይ እኮ ነው ቀልዳለሁ እያልክ ያለው። ለየትኛው ነው? ማነህ አንተ? እነማን ናችሁ እናንተ? መጀመሪያ እናንተ እነማን ናችሁ? ዳግመኛ ቀና ብላችሁ ያንን ህዝብ የምታዩበት ጊዜ ይኖራል ብላችሁ አስባችሁ ከሆነ እድሜ ልካችሁን አንገታችሁን ደፍታችሁ ትኖራላችሁ። እድሜ ልካችሁን ቀና ብላችሁ አትሄዱም። ልንገራችሁ፣ ያልቃል የእናንተ ሰዓት እዚህ ድረስ። ማይካድራ ላይ ያ ሁሉ ህዝብ ተረሽኖ እናት እኮ ልጇን ጥላ ሂዳለች። አባት ልጁን ጥሎ ሄዷል። አባት ያለ ልጅ ቀርቷል። እነዛም ቤተሰቦች ለመርዳት ገንዘብ አሰባስባችኋል ወይ? እናንተ ነፃ ለማውጣት እየተዋጋና እየተዋደቀ ያለ መከላከያ ያለ ልዩ ኃይል ያለ ሚኒሻ ለነዛ ልጆች ገንዘብ አዋጥታችኋል ወይ? እናንተ የጠነባችሁ እናንተ ክፍታፎች፣ የኢትዮጵያ ጠላት ማለት እንደናንተ ያለ አርቲስት ነው።
አርቲስት ማለት art መጀመሪያ በብዙ ነገር ይመነዘራል። Art ሀገር ይገነባል። Art ትርጉም አለው። እናንተ ያረከሳችሁት art እነ ጥላሁን ገሰሰ ሀገር ገንብተውበታል። እንደናንተ ያለ የጠነባ አስመሳይ የትኛው የትግራይ ህዝብ ነው? የትኛው የትግራይ ህዝብ ነው ተጎድቶ በሳምንት በሳምንት ተጎድተውባችሁ፣ ወደቁባችሁ፣ ተቸገራችሁ፣ ረሃብ አለቁ። እስከ ዛሬ የት ነበራችሁ? ይህ ችግር እንዳይመጣ ምን ተብሎ ነበር? የት ነበራችሁ? በ art ጉዳይ ምን ሰርታችኋል? ህዝብና ህዝብ እንዳይጣላ። አሁንም ቢሆን ባለስልጣናት ራሱን ብቻ እንደሚወክል በ art ኣችሁ ላይ ነግራችኋል ወይ? የሰራችሁት አለ? በእኛ ላይ ድራማ ስቆምሩ የነበራችሁ እንጂ ለእኛ የነገራችሁን ነገር አለ? ለህዝባችሁ ያስተማራችሁት ነገር አለ? ዛሬ እናንተ ስለ ትግራይ ህዝብ የመናገር ሞራል አላችሁ ወይ? ሲጀመር አላችሁ ወይ? ቀና ብላችሁ አትሄዱ። ወደዳችሁም ጠላችሁም ቀና ብላችሁ ካሁን በኋላ አትሄዱም። እናንተ የእንጨት ሽበቶች፣ በተለይ እናንተ አሮጊቶቹ ቀና ብላችሁ አትሄዱም። ልንገራችሁ፣ እዛ ጋር 674 ሰው ያለቀው ያም የሰው ልጅ ነው። እናንተ ዛሬ ሱዳን ለተሻገረው፣ እናንተ ዛሬ ህፃናት አርዶ ለሄደው፣ እናንተ ዛሬ እናቶችን አርዶ ለሄደው እናንተ ተርቧል ብላችሁ ለመርዳት ትፈልጋላችሁ፣ ታሰባስባላችሁ። አያችሁ፣ የደንቆሮ ደንቆሮ ማዕት ስለሆናችሁ፣ የደንቆሮ ማዕት ስለሆናችሁ ኢትዮጵያ ውስጥ በየአካባቢው ተፈናቅሏል። ያኔ ግን 5 ሳንቲም እናውጣ ብላችሁ አንድም አርቲስት አላየንም። ያ ሁሉ ቤተክርስቲያን ወድሟል። ያ ሁሉ መስጊድ ወድሟል። ያ ሁሉ ወጣት አልቋል። 5 ሳንቲም ግን አላወጣችሁም። እናንተ ተቆርቋሪ ሆናችሁ፣ እናንተ ከመንግስት በላይ ሆናችሁ፣ ተቆርቋሪ ሆናችሁ ነው ዛሬ እርዳታ የምትሄዱት። መንግስት እርዱልኝ አላላችሁም። መንግስትን ማገዝ በነበረባችሁ ሰዓት አሁን ዛሬ ከመከላከያ ጎን ቆማችሁ ለመከላከያ ምግብ ነበር የምታቀብሉት፣ ውሃ ነበር የምታቀብሉት። ዛሬ አንቺ እንድትኖሪ አንተ እንድትኖር ለሚታገልልህ መከላከያ ዛሬ ከጎን ቆመህ ምግብ ታቀብል ነበረ። እናንተ የዱርዬ መዓት! ዛሬ እናንተ ማን ስለሆናችሁ ነው ሱዳን ለተሻገረው ገና ለገናው ማለት ነው፣ ገና ለገናው ከትግራይ የተወለዱ ናቸውና ሄዳችሁ ተከተሉ። እናንተም በሱዳንኛ ሙዚቃ አውጥታችሁ የሱዳን ሕዝብ እንዳዳምጥላችሁ ከፈለጋችሁ መስራት ትችላላችሁ። ካሁን በኋላ አማርኛ ግን አይሰራም፣ አይሰራም። የእናንተ ሙዚቃ ማዳመጥ፣ የእናንተን art ማዳመጥ እርም ነው የሚሆነው ካሁን በኋላ። ማን ነው በማ ላይ ቀልድ የሚቀልደው? ማን ነው በማ ላይ የሚቆምረው? እናንተ የሰይጣን ትራፊ! ማይካድራ ላይ ያ ሁሉ ህዝብ እያለቀው ለእናንተ ጩጯን ሆኖ መስሎ ነው ይታያችሁ። ገና በረሃብ ያልቃል፣ ገና በረሃብ ያልቃል ብላችሁ ያሰባችሁለት እኮ ያንን የማይካድራ ወጣት፣ ያንን የማይካድራ እናት አባት አርዶ የሄደ የተሻገረ ነው። ከ110 ንጹሐን ልታገኙ ትችላላችሁ። ከ110 ዛሬ እናንተ ብትቀልቧቸው ነገ ተመልሰው ያንን ህዝብ ለማረድ የሚዘጋጁ ወጣቶችን ነው ለመቀለብ የምትሯሯጡት።
ዛሬ ያልጎደለበትን፣ ዛሬ ያልከፋውን ነገ ተመልሶ ያንን ህዝብ ለመረሸን ምንም አያዳክትም። ምክንያቱም እናንተ ነገ መሳሪያ ግዙልን ቢሏችሁ እንደምታስታጥቁ በደንብ አሳይታችሁናል፣ አሳይታችሁናል። እጉያችን ተቀምጣችሁ። በዚሁ አጋጣሚ አይ ከእንደዚህ አይነት ውስጥ አንገባም ብላችሁ ከህዝባችሁ ጎን ለቆማችሁ እጅግ አድርገን እናመሰግናለን። ከዛ በተረፈ እጅግ በጣም አስነዋሪዎች እናንተ ትልልቅ ነን ባዮች፣ ስለ ጣይቱ ገድል እናወራለን የምትሉ አርቲስቶች የጣይቱን ገድል መጀመሪያ ታውቁታላችሁ ወይ? ጣይቱ ምን አድርጋ እንዳዋጋች ታውቃላችሁ ወይ? ጣይቱ ማን እንደሆነ ታውቋታላችሁ ወይ? ጣይቱ እናንተ እንድትኖሩ እሷ ምን አድርጋ እዚህ ደረጃ አድርሳ ኢትዮጵያን እንዴት አድርጋ እንዳቆመች ታውቃላችሁ ወይ? የጣይቱን ሐውልት እናቆማለን ብላችሁ ዛሬ የጣይቱን ልጆች ያረዱትን እንቀልባለን ያላችሁ ደናቁርቶች እያንዳንዳችሁ እያንዳንዳችሁ ስለ ጣይቱ መጀመሪያ ታውቃላችሁ ወይ? ጣይቱን አታቋትም፣ እናንተ አታቋትም ጣይቱን። ጣይቱ ጦሩን እንዴት አድርጋ በረሃብ እንኳን እንዴት አድርጋ ቀጥታ እንዴት አድርጋ ጦር እንዳሰለፈች ታውቃላችሁ? መጀመሪያ እንዴት አድርጋ ጦር እንዴት እንደሚመራ ስለ እሷ ታሪክ መጀመሪያ አወቁ። መጀመሪያ አይምሯችሁ እና ደነዞች። አያችሁ ምን ያክል ምን አይነት ደናቁርቶች እንደሆናችሁ የሚያስታውቅባችሁ ያኔ ማለት ነው። ያኔ ህዝብ ሲያልቅ በኦሮሚያ ክልል፣ በሶማሌ፣ በአማራ ክልል በየትም ቦታ ሲያልቅ አንድም ቀን ስለ ኢትዮጵያ ህዝብ ሳትናገሩ ስለ ልማት ህወሓት የሚባለው ለእናንተ ልማት መንገዱ ስትሉን ፎቁ ስትሉን ስታንጠለጥሉን ዛሬ የህዝብ መንጠልጠያ የሆነበትን ቦታ የሰው ልጅ ጥፍሩ ሲነቀል እናንተ ስለ ልማት ታወሩ ነበር። እጅግ ሲበዛ ሲበዛ ሆዳም ናችሁ። በጣም ሆዳሞች፣ ለሆዳችሁ ብቻ ያደራችሁ አርቲስቶች። እናንተ አርቲስቶች ሳትሆኑ አጋሰሶች ናችሁ። Art ብዙ ትርጉም አለው። Art በጣም ከባድ ነው። በ art ውስጥ ጦር ማዝመት ትችላላችሁ። አገር መገንባት ይቻላል። ሰው እንዲሆን ማድረግ ይቻላል። እናንተ እርኩሳኖች ግን ያደረጋችሁት መቼም መቼም አንረሳላችሁም። ተዘቅዘቁ እያንዳንዳችሁ። ገባችሁ? ልንገራችሁ፣ የህወሓት ቅጥረኛ የህወሓት ውሻዎች የመጨረሻችሁ ጊዜ ነው። አንድ እስከምንቀር እናንተን መፋለም ወደኋላ አንልም። አልቅሺ፣ እያንዳንድሽ ማልቀሻሽ ጊዜ ነው። አልቅሺ፣ አምባ አይወጣንም፣ እምባ አይወጣኝም። እኔ ልንገራችሁ፣ ጭጭ ብትሉ እምባ አይወጣኝም። እምባ ያ ሁሉ ህዝብ ሲታረድ፣ ያ ሁሉ ህዝብ ሲፈናቀል ኢትዮጵያን እንዳልሆነ እንክትክቷን አውጥታችኋት የሄዳችሁት እናንተ ናችሁ፣ ማንም አይደለም። ተቃጠይ እያንዳንድሽ። እናንተ ስታለቅሱ እኛ እንስቃለን። እናንተ ስታለቅሱ እኛ እንደሰታለን። ንጹሐንን ንጹሐንን ነው የምታስገድሉት፣ ንጹሐንን ነው የምታስበሉት። እንደናንተ ያለ ባንዳ ይዛችሁ ማለት ነው። ገባችሁ? ያ ሁሉ ህዝብ ሲያልቅ እናንተ ትጨፍሩ ነበር። ዱባይ ድግስ ትደግሱ ነበር። አሜሪካ ድግስ ትደግሱ ነበር። ለማያውቃችሁ ታጠኑ። ዛሬ እኔ ስቃለሁ፣ ዛሬ እኔ እደሰታለሁ፣ እናንተ ስታለቅሱ። ዛሬ እኔ ደስተኛ ነኝ። ዛሬ እኔ free ነኝ። ለምን? ያለ ሞት ነፃነት የለም። ነፃነታችንን ለማወጅ ግን ኢትዮጵያን ዳር እስከ ዳር ተነስተናል። ዳር እስከ ዳር። እናንተ አገሰሶች ናችሁ። የጣሊያን እንቁላል አቀባዮች ናችሁ። በትክክልም ናችሁ። ስለሆናችሁም ነው ዛሬ ዶክተር አብይ ምንም ምንም አድርጓችሁ አይደለም። ምንም አድርጓችሁ አይደለም። አብረን እንሂድ፣ አብረን እንምራ፣ ሀገር እኩል እንምራ ነው ያላችሁ። ነገር ግን እናንተ ኢትዮጵያ መዘወር ስለሆነ የለመዳችሁት፣ አማራ መግደል ስለሆነ የለመዳችሁት፣ ያ የለመዳችሁ ስለቀረባችሁ አሰከራችሁ አይደለ? ዛሬ ግን እናንተ ደግሞ ታሪክ የማይሽረው ቀና ብላችሁ እንዳትሄዱ የሚያደርግ የእናንተ ባንዳዎች ሰርተውላችሁ የሄዱትን እዩት። ቀና ብላችሁ አትሄዱ። ቀና ብላችሁ እንዳታዩ ትሆናላችሁ። ወደዳችሁም ጠላችሁም ቀና ብላችሁ አትሄዱም፣ አትሄዱም። የሰውን ልጅ ነው ገድላችሁ አፈር ውስጥ የቀበራችሁ፣ እንትን ጉድጓድ ውስጥ በአንድ ላይ የጨመራችሁት። ዝንብ ነው ዛሬ ሰውን እዚህ ቦታ አለ ሰው ብሎ እየጠራ ያለው። እናንተ ያረዳችሁት እናንተ ሰው ናችሁ። እናንተ ሰው ናችሁ። እናንተ አውሬ እንኳ ከእናንተ የተለየ ባህሪ ያለው። አውሬ እንኳ በጣም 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 ያዝናል። በጅብማ ስያሜ ለእናንተ ጅብማ ስያሜ ሊሰጣችሁ አይችልም። ጅብ ህይወት ካለው አይበላም። እናንተ አጋሰሶች ናችሁ። ስለ እናንተ ምንም ተነግሮ አያልቅም። የሚገርመው ግን በእኛ ውስጥ ተወልደው የኛው ሰው ሆነው ስለ እናንተ ዛሬ ተጨንቀናል፣ ተጠበናል፣ ተራቡብን ብለው ዛሬ እኔን አማራይቱን ሊለምኑኝ ይመጣሉ። ካረዱኝ በኋላ ቀጥ ብለሽ አትሄጂም። እናንተ አርቲስቶች ቀጥ ብላችሁ ከሌ ከሌ አልላችሁም። ቀጥ ብላችሁ አትሄዱ። ልንገራችሁ፣ እውነቴን ነው የምላችሁ። ቀጥ ብላችሁ አትሄዱም። እያንዳንዳችሁ ማንሽም ቀጥ ብለሽ አትሄጂም። እናንተ የጠነባችሁ የመጣው ሄደው ጋር ስታሸረግዱ ህዝብ ነው ዘመዳችሁ ወይስ እናንተ የመጣው የሄደው ጋር ማሸርገድ ነው ለእናንተ መልካሙ? አፈር ብሉ። ወደፊት የምናየው ጉዳይ ነው። ይህን ለማለት ነው። አርቲስቶች አሁንም ቢሆን ይቺ ቀን የመጨረሻ የምታስተዛዝብ ቀን ነች። ይቅርታ ብሏል የተባለ ሰው አለ። አረጋኸኝ ወራሽ ይቅርታ ብሏል ተብሏል። እንትኑ ማየት እንፈልጋለን። ነገር ግን ይቅርታ ካላለ ራሱን ነው የሚጎዳው፣ ማንንም አይደለም፣ ማንንም አይደለም። በማይካድራ ህዝብ ላይ ዓለም ያወገዘው፣ ዓለም የዘገበው የእውነት እንግዲህ መሬት ላይ የሚታይ ሀቅ ዛሬም ሬሳቸው እየተለቀመ ያለ፣ ዛሬም ያላለቀ፣ ለመዘገብ እንኳ የዘገነናቸው፣ ዛሬም ሬሳው ተለቅሞ አላለቀም፣ ገና ይቀጥላል። ይህ ብቻ አይደለም እየተነገረ ያለው፣ ከከተማ ወጣ አድርገው እንደወሰዱ እየተነገረ ነው። ይህ ሁሉ አለ ገና፣ ከዚህም በላይ ሊጨምር ይችላል። ይሄ ባለበት ዛሬ እናንተ ቁማር ልትቆምሩ ትመጣላችሁ። ምን አይነት ክፉዎች እንደሆናችሁ ነው የሚገርመኝ እኮ። እናያለን፣ እናያለን። የምትቀልዱት በማ ላይ እንደሆነ እናያለን። አያችሁት አይደለ? በአማን እንዲህ ያስፈራል፣ እንዲህ ያስፈራል እኮ ህዝባችን እንደዚህ ነው የሚያስፈራው። ሲነሳ ለማንም አያስብም፣ ለማንም አያዝንም። ነገር ግን አያችሁት አይደለ? ዲሲፕሊን ያለው ህዝብ ነው ያለን። እጅግ ጥበበኛ ህዝብ ነው ያለን። እንደናንተ ቢሆን ማለት ነው። እንደናንተ ቢሆን፣ እንደናንተ ክፋት ቢሆን፣ እንደናንተ መርዘኝነት ቢሆን ልንገራችሁ፣ አማራ ክልል ያለን የእናንተን ብሔር ተወላጅ አይቀጡ ቅጣት መቅጣት አያቅተውም። ነገር ግን የተወለደን አብሮ የኖረን አብሮ የበላን ህዝብ የማይነካ በዲሲፕሊን የታነጸ ህዝብ መሆኑን እዚህ ጋር አሳይቷቸዋል። 674 ሰው አርደህ ገድለህ የዛ ቤተሰብ ነህ ተብለህ የሚምር እንደ ሰው የሚያስብ አማራ የሚባለው ማህበረሰብ ነው። ይሄን ጠንቅቀህ እንድታውቀው እንፈልጋለን። ጠንቅቀህ አይደለም አንድ አማራ አይደለም፣ 674 አይደለም፣ አንድ ሰው በኳስ ላይ ኳስ ሲጫወት ደማብን ብላችሁ ያደረጋችኋትን እንዳትረሷት። አማራ የሚባለው ገዳይ ነው ብላችሁ እንዴት ኳስ ላይ ድንጋይ እንዳዘነባችሁ አይረሳኝም፣ አይረሳንም። እናንተ ደንቆሮዎች፣ ደንቆሮ ናችኋ፣ የአእምሮ ድሃ ናችኋ። ማንንም አይነካም። በዲስፕሊን አላህ ሲፈጥረው ያነጸው ህዝብ ነው ያለው። ማንንም አልነካም። ማንንም ውጣ አላለም። ከፍርሃት የተነሳ የወጡ ሰዎች ይኖራሉ። ለነዛ ደግሞ የሚረዳቸው የውጩ ዓለም ያለው የእርዳታ ድርጅት ይርዳ እንጂ አንቺ አርቲስት ነኝ ብለሽ አገልግል አንግበሽ ግንባርሽን የሚልሽ ደግሞ አይጠፋም። ኢንሻአላህ ተግባባን። ከዛ በተረፈ ሱዳን ሄደው ካምፕ ውስጥ የተቀመጡት 674 ሰው አንገቱን በጀገራ አርዶ በጩቤ ወግቶ ገድሎ የሄደ ነው፣ የተሰደደ ነው። ለነዛ ነው እናንተ ዛሬ ገንዘብ አላወጣን ሪኡኡ የምትሉት። ያ ህዝብ በዲሲፕሊን የታነጸ ነው። ተምሮ ሳይሆን ሳይማር አላህ የሰጠው ነው። ኢትዮጵያን ለማቅናት ደፋ ቀና እያለ የሚሞት ህዝብ ነው። መከላከያን ከጉድ ያወጣ ህዝብ ነው። ጠንቅቀሽ እንድታቂው ይፈልጋል። እያንዳንድሽ ኢትዮጵያውያን፣ እያንዳንድሽ ለአንቺ የተደፋ ነው። እናት ሀገርሽ እንድትኖር አንቺ ቀና ብለሽ እንድትሄጂ የተደፋ ህዝብ ነው ያለው። የጎንደር ህዝብ ኢትዮጵያውያነቱን መቼም ፍቆ አያውቅም። ዛሬም ታሪክ ለታሪክ ጽፏል። ዛሬም ልጆች ወድቀዋል፣ አባት ወድቋል። ዛሬም ወጣት ወድቋል። ይህንን ምስክርነቱን እያንዳንድሽ ልትሰጪ ይገባሻል። መከላከያን ከጉድ ከጉድ ያወጣው ያ ህዝብ ነው። መከላከያን አርደው በጋዛ አርከፍክፈው የሚያቃጥሉ ጨካኞች፣ 22 ዓመት እነሱ ጋር አብሯቸው የነበረን ህዝብ የሚያቃጥሉ ጉደኞች፣ እንደዚህ ያደረጉትን ዋጋ ማስከፈል ቀላል ነበር እኮ። ሰብሰብ አድርጎ እኮ ያንን እኮ መክፈል እኮ ይቻላል እኮ። ነገር ግን ፈጣሪውን የሚፈራ ህዝብ ነው ያለን። ነገር ግን አላህን የሚፈራ ህዝብ ነው ያለው። በዲሲፕሊን አላህ ያነጸው ህዝብ ነው ያለው። ተግባባን። ይሄ ነው 674 ሰው አርዶ ሄዶ ጎረቤቴ ነው ነይ ቡና ጠጪ ይላል የአማራ ህዝብ። ኑ አብረን እንዋል ይላል የአማራ ህዝብ። ደግነቱ እስከዚህ ድረስ ነው። ኢትዮጵያ የምትባልን ሀገር በልቡ አስፍኖ የሚኖር ህዝብ ነው። ኢትዮጵያን ይወዳታል። ኢትዮጵያ ማለት ደግሞ ህዝቧ ነው። እናንተ ጨካኞች ናችሁ። የኢትዮጵያን ህዝብ ጭካኔ ያስተማራችሁት እናንተ ናችሁ። የኢትዮጵያ ህዝብ ጨካኝ ሆኖ አይደለም። ጭካኔ ያስተማራችሁት ግን እናንተ ናችሁ። ወንድሙን ወንድሙ አርዶ የሚጨፍር እናንተ ናችሁ ያስተማራችሁት። ያንን ህዝብ ክፉ ቻንድራ ስክሪ ያንን ህዝብ ክፋት ያስተማራችሁት እራሳችሁ ናችሁ። ነገር ግን እናንተ እንኳን ክፉ አስተምራችሁ ክፉ አድርጋችሁበት የአማራ ህዝብ እናንተን እንግደል እናስወጣ አላላችሁ። 27 ዓመት ሙሉ ኢትዮጵያ ባለችበት ዙሪያ አማራን አርዳችኋል። ሌላ ብሔር መስላችሁ፣ ሌላ ቋንቋ ተናግራችሁ አማራን አርዳችኋል። ታሪክ መቼም የማይረሳው ጠባሳ፣ መቼም የማንረሳው የማይፋቅ ትውልዳችሁን እናንተ ኖራችሁ ትውልዳችሁን ቀና እንዳይል አድርጋችሁ እንደሄዳችሁ ልታውቁት ይገባል። 600 74 በመንግስት ያወቀው እንደ እንስሳ አርዳችሁ ሄዳችኋል። ነገር ግን ያ ህዝብ ጨዋ ነው። ዛሬም የእነሱን ሱቅ ዕቃ እንገዛለን። ዛሬም አብረናቸው እንውላለን። ዛሬም አብረን እንበላለን። ጨዋ ህዝብ ነው። አማኝ ህዝብ ነው። ደግ ህዝብ ነው። አያችሁ፣ እናንተ ግን ክፉ ናችሁ። እናንተ ግን መርዞች ናችሁ። እናንተ ገድላችሁ መከላከያውን አቃጥላችሁ ያ መከላከያ የኢትዮጵያ መከላከያ ነው ብሎ ሮጦ ከጎንደር ሩጦ ሄዶ ያዳነው ኢትዮጵያዊነትን ስለሚያምን ነው። ገላችሁ ገላችሁ ዛፍ ጋር አስራችሁ አስቀምጣችሁ እናንተማ የስነ ልቦና ጦርነት ልታደርጉ ነበር። በዚህ አይበገርም፣ አይበገርም። መከላከያውንም አድኖ ኢትዮጵያ የምትባለንም አድኖ እናንተንም እስከ መጨረሻው ይቀብራችኋል። ይሄ ህዝብ ማለት ነው ዝም ስላለ፣ ይሄ ህዝብ እናት ሀገሬን ስላለ አንገት ደፍቶ ነዋሪ መስሏችሁ ከሆነ ተሳስታችኋል። ዛሬ አሳይቷችኋል። ዛሬ በእውነት አሳይቷችኋል። ዛሬም እየተቀጣሽ ነው። የማንሰማ እንዳይመስልሽ፣ መቀሌ እየተቀጣሽ ነው። ዛሬ መቀሌ ታሪክ እየተሰራ ነው። እየተገረፍሽ ነው። ከአንድ ሰዓት በላይ ሆኖታል። እየተገረፍሽ ነው። ሄዶ ይድረስልሽ፣ ግብጽ ይድረስልሽ፣ ይሞክራችሁ። አየሽ ያኔ፣ አያችሁ ያኔ ጉድጓድ ስንጨምር እናንተ ዱባይ ድግስ ነበራችሁ። ያኔ አያችሁ እናንተ አሜሪካ ጭፈራ ነበራችሁ። ዛሬ ደግሞ እኛ 674 ሰው ያረዳችሁት ሀዘናችሁን እየተንገበገብን ነው። ዛሬ እናንተ ተገለበጣችሁ፣ ወጣችሁ፣ ወረዳችሁ፣ ምንም አይመስለኝም፣ ምንም አይመስለኝም። መንግስት የሚያደርገውን ሁሉ ከጎን ሆኜ እደግፈዋለሁ፣ እደግፈዋለሁ፣ አመሰግነዋለሁ ዶክተር አብይን እናት ሀገሬን ስላዳነ ከጁንታ፣ ከሌባ፣ ከሆዳሞች፣ ከሆዳሞች ስለታደገልኝ፣ እናት ሀገሬን ከባንዳዎች ስለታደገልኝ። ባህር ዳር ያለሽ ማፊያ፣ ዙሩ ይቀጥላል፣ ዙሩ ይቀጥላል፣ አይቆምም። እከሌ ዘረኛ ነው፣ እከሌ no፣ መሸሸግ የለም። ከአሁን በኋላ በብሔርተኝነት ውስጥ ተወሽቀሽ ሰው መብላት የለም። ይቀጥላል። ለእኔ አማራ ሆናችሁ አማራን የምትበሉ፣ አማራ ሆናችሁ ኢትዮጵያን ለማጥፋት የምትሰሩ እናንተም ማንሽንም አይደለም። ዘረኝነት ለምን ቡን ብለሽ አትጠፊም? ምን አገባኝ? ትግሬ ስለሆኑ አይደለም፣ ገዳይ ስለሆኑ ነው፣ ሌባ ስለሆኑ ነው፣ ባንዳ ስለሆኑ ነው። አማራ ስለሆናችሁ አይደለም፣ ባንዳ ስለሆናችሁ ነው። እዛ ጋር ስለ እናንተ የምንናገረው። ባህር ዳር ላይ ቁጭ ብላችሁ ትናንትናም ዛሬ ምን ስትሰሩ እንደዋላችሁ እናውቃለን። ዛሬ ራሱ ምን ምን እንዳደረጋችሁ የምትታወቁ ልጆች አሁንም ከስራችሁ ታቀቡ፣ ትነገራላችሁ። ነገ የሚጠብቃችሁን የምታውቁት ጉዳይ ነው። የኦሮሞ ዘረኛ፣ የኦሮሞ ባንዳዎች፣ ህዝብን ከህወሓት ጋር ሆነህ አብረህ የምታርድ አንተም ጠብቅ። ነገ የመጨረሻ ኢትዮጵያ የሞት ሽረት የመጨረሻዋ ጊዜ ወይ ወደ ሰላም ወይ ወደ መጥፋት የመጨረሻ ጊዜ ነው ጦርነቱ የሚደረገው። እከሌ እከሌ የሚባል ነገር የለም፣ የሚባል ነገር የለም። ባንዳ ባንዳ ነው። ባንዳውን ጠራርጎ አጥፍቶ ንጹሐን ኢትዮጵያ ከዘረኝነት የጸዳችውን፣ ከሌብነት የጸዳችውን፣ ከሙስና የጸዳችውን ኢትዮጵያ ይዘን እንቀጥላለን። እናንተ ባንዳ ባንዳ ናችሁ። ማንህም ሁን እያንዳንድ ማለት ነው። የህወሓት አሸርጋጅ ለህወሓት እናንተ ውስጥ ዘረኞች ውስጥ ተደብቆ ነው ኢትዮጵያን እያጠቃት ያለው። ስለዚህ እከሌ ነኝ እከሌ ነኝ I don't care እኔ ስለ ዘረኝነት፣ እዛ ተገልበጡ ስትፈልጉ። ነገር ግን አርቲስቶች ግን መነገር ያለባቸው ምንድነው? በዛ ህዝብ መቆመር አይችሉም። ካሁን በኋላ ማንሽም ሁኚ ማንሽም ሁኚ ስለ እንትና ልታወራ ስለ ጣይቱ ልታወራ፣ ስለ ጣይቱ ሐውልት ልታሰራ፣ ዛሬ የጣይቱ ልጆች ረግፈው 674 ሰው መንግስት ያወጣውን ነው የምናገረው። ከዛ በላይ ነው ግን 674 ሰው ወድሞ አንድ ጉድጓድ ተቀብሮ ስለነዛ ያልከፋቸው፣ ስለነዛ ያልቆረቆራቸው፣ ስለ ተራበ ሰው ሱዳን ለተሰደደ እጨነቃለሁ ሲሉ ያስቀኛል፣ ይገርመኛል። እዛች ምድር ግን ቀና ብሎ አንገት አይኬድም። እዛች ምድር ካሁን በኋላ ቀና ብለን እንሄዳለን ብላችሁ ሳይሆን እስኪ እንሞክረው። ሆዳም ስለሆናችሁ፣ አሸርጋጅ ስለሆናችሁ፣ እያንዳንድሽ ወይ ባልሽ ትግሬ ነው ወይ ሚስትህ ትግሬ ናት። በዚህ በተሳሰረ ነገር አለ አይደለ ምናምን በዛ ጉዳይ ነው። ሌላ ነገር እኮ አይደለም። ሌላ ምንም አይደለም። ትግሬን አይደለም፣ እኔ ትግሬን ህዝብ አይደለም ምስኪን ህዝብ አልጠላም። እንደ ኢትዮጵያውያን ማንኛችሁንም አልጠላም። ሌባን ባንዳን ግን እጠላለሁ። የኦሮሞ እናት የአማራ እናት እንደዛ እንባዋን ስታረግፍ አንድ የትግሬ እናት ኧረ አይሆንም አላለም። በቁጥር የምናውቃቸው ልጆች አሉ። የትግራይ ልጆች ከኢትዮጵያውያን ጋር የቆሙ እናመሰግናለን። ለእኔ ብለውም አይደለም፣ በነገራችን ላይ ኢትዮጵያዊ ስለሆኑ ነው። ለእኔ ብለው ለሙዬ ብለው አይደለም። ኢትዮጵያዊ ስለሆኑ አገር መኖር አለባት ብለው ስለሚያስቡ ነገሮችን ሁሉ በደንብ ስለሚረዷቸው የሚናገሩ ልጆች አሉ። እናመሰግናለን። አዎ እናከብራችኋለን። ነገር ግን ያ ሁሉ ህዝብ ሲያልቅ ምንም ደንታ የሌላቸው ይልቅ ለማሸማቀቅ የሚፈልጉ ህወሓትን እንደ ቅቤ ብቻ ያንከበከብን እንድንይዝላቸው የሚፈልጉ ደንቆሮች ግን እጅግ ሚሊዮኖች ናቸው። ስለዚህ ዛሬ መቀሌ ስትወቀጥ ኧረ ኡኡ ወይኔ እኔ ክትክትክት ብዬ ስቃለሁ። ምክንያቱም የህወሓት ደጋፊ የህወሓት ቀኝ እጆች 674 ሰው በቢላዋ አርደው ነው የሄዱት። የተኛን እናት ነው አርደው የሄዱት። የተኛን ህፃናት ነው አርደው የሄዱት። የተኛን ሴት ልጅ ነው አርደው የሄዱት። ለነዛ ነው ቀለብ እንስፈር የሚሉኝ። ለነዛ ነው ብር አዋጭ የሚሉኝ። ለነዛ ነው አገልግል ይዘው የሚዞሩት። እነዚህ ናቸው አርቲስቶች። የት ነበሩ? የት ነበሩ? ሬቻ ላይ 700 በአንድ ቀን 760 ሰው አፈር ሲደፈን የት ነበሩ? የት ነበሩ? ያቺ ልጅሽ ላይ ቁጭ በይና እንጨፍርብሽ ያሏት ኦሮሚያ ክልል ውስጥ አምቦ ላይ የት ነበሩ? ለዛች እናት ምንድን ነው ያደረጉላት? የረዷት ነገር አለ? ያደረጉላት አለ ወይ? እነዚህ አርቲስቶቹ ማለት ነው። አርቲስቶቹ አለ ከአንድ ቤት ውስጥ እሬቻ ላይ ሄደው ወንድምና እህቶቹ ከአንድ ቤት የሞቱት ለነዛ እናት ያደረጉት ነገር አለ? አንድ ቤት ውስጥ አባት ሶስት ወንድ ልጆች በር ላይ ተገድለው ሄደዋል ኦሮሚያ ክልል ውስጥ። ያኔ የት ነበሩ? ምን አደረጉ አርቲስቶች? የረዱት ነገር አለ? የትም ቦታ ይሁን ፈጣሪ የጣለበት አለ። ታማኝ በየነ ነው የሚደርሰው። ኦሮሚያ ክልል ይሁን፣ አፋር ክልል ይሁን፣ ደቡብ ይሁን፣ አማራ ክልል ይሁን የማይመሰገን አድርጎ የማይመሰገን ነገር ግን ከፈጣሪ የሚያገኘው ያው ታማኝ በየነ ነው። እያንዳንድሽ ቤት እያንኳኳ ሲሄድ የነበረው ዛሬ ደግሞ ለእናንተ ያወጣ። ዛሬ ደግሞ ለእናንተ ለምን ፍግጥ አትይም? እያንዳንድሽ ለምን አትዘረጊም? እዛ ራስሽ ባመጣሽው ነው፣ ራስሽ ባደረግሽው ነው። መንግስት እኮ ጥሪ ያደረገ አስወጡ፣ ሰዎቻችሁን አስወጡ፣ ሌባን አስወጡ፣ እናንተ ሽሹ፣ እናንተን አንነካም፣ ህዝቤን አልነካም፣ ለህዝቤ ነው የቆምኩት። ነገር ግን ባንዳችሁን ከጉያችሁ አስወጡ ሲላችሁ ሁልሽም በቀሚስ ሸፍነሻል ይበልሽ፣ በቀሚስሽ ሸፍነሻል። ኧረ አይሆንም አላላችሁም። ስልክ አላችሁ እኮ እያንዳንዳችሁ ስልክ አላችሁ አይደለ? ኧረ ማለት ትችላላችሁ እኮ። እሺ በውጭ ዓለም ያላችሁትስ ኢንተርኔት አታችሁ ነው? ሀቁ ጠፍቷችሁ ነው?
በውሸት እነ ጌታቸው ረዳ እየወጡ፣ እነ ደብረ ጽዮን እየወጡ በውሸት እዚህ ቦታ ደመሰስ ነው፣ እዚህ ቦታ እንደዚህ ያደረግ ነው ሲሉ፣ አረ ይሄ ነገር ውሸት ነው ብላችሁ እንኳ አይምሯችሁን እያወቀ እውነቱን እየተረዳችሁ አሸንፋችሁ እንደማታሸንፉ እያወቃችሁ ህዝባችሁን ማዳን ያቅታችኋል? ጠፍቷችሁ ነው? አይደለም። ነገር ግን የማትረቡ ደንቆሮ ስለሆናችሁ፣ ለህዝባችሁ ደንታ ስለሌላችሁ፣ ህዝብን ማረድ የለመዳችሁ ስለሆናችሁ፣ በውጭ ዓለም ያላችሁ ሌላው አይደላችሁም። ውስጥ ያሉት እሺ፣ በውጭ ዓለም ያላችሁት እያንዳንዱን አትረዱትም? እንዴት እንደሆነ ጦርነቱን አታውቁም? ታውቃላችሁ። ለህዝባችሁ ግን ደንታ ስለሌላችሁ ጌታቸው ረዳ የተቀደደውን እናንተም ለመቀደድ ትፈልጋላችሁ። የሚያሳዝነው ግን በእናንተ እየተመራ የሚያልቀው ምስኪን ነው። እጅግ አረመኔ። ለነገሩ ሀውዜ ላይ የበጨፈጨፋችሁት እኮ ታሪክ ዘግቦ ይዞታል። የሀውዜን ድርጊት ዛሬ ለመደበቅ እናንተ ዛሬ ደግሞ ማይካድራ ላይ አርዳችኋል። የማይካድራን ህዝብ ለታሪክ ጻፈላችሁ። ዓለም ጽፎላችኋል። የደብረ ጽዮንን ፎቶ አደረጋችሁ፣ እንትን አደረጋችሁ አይደለም። ልንገራችሁ፣ አሸንፋችሁ ላታሸንፉ ህዝብን አስጨረሳችሁ። ሌላ ምንም ትርጉም የለም። እየተቀጣሽ ነው በአራቱም ማዕዘን፣ በአራቱም ማዕዘን እየተቀጣሽ ነው። አልቅሽ ይልቅ ወደ ጓዳ ግቢና ውልሽም የምታለቅሹ በድልሽ ነው። 27 ዓመት፣ 27 ዓመት ምስኪንን ቀብራችኋል። እናንተ እኮ ሰው ገድላችሁ ከዚህ ቤት የምትሰሩ ጉደኞች እኮ ናችሁ። ቤታችሁ ውስጥ ከታች ሬሳ አለበት። ሬሳው ከታች ነው፣ እናንተ ከላይ ቤት ሰርታችኋል። ይሄ ታዲያ ለእናንተ ልጆች ቀና አድርጎ እንዲሄድ ያደርግላችኋል? በፍጹም በፍጹም። አረመኔ ኢትዮጵያውያን እንደናንተ ያለ አይታሰብም በጭራሽ። ክፉዎች ናችሁ፣ በጣም ክፉ ናችሁ፣ መረኖች ናችሁ። ስለዚህ ኢትዮጵያውያን ካሁን በኋላ እናውቃለን፣ ሁሉንም ነገር እናውቃለን። አሁንም ቢሆን የእነዚህን ሰዎች ጉዳይ የምንተወው ነገር አይደለም። በዓለም ታውቃችኋል ገዳይ እንደሆናችሁ፣ ኢትዮጵያ እንዴት አድርጋችሁ እንዳጠፋችኋት፣ ኢትዮጵያን እዚህ ደረጃ እንዳደረሳችኋት ታውቃችኋል። ግን እኛ ደግሞ የምንቀጥልበት ነገር አለ። ለዓለም ማሳወቅ የምንፈልገው ነገር አለ። ከዶክተር አብይ ጎን እንቆማለን እስከ መጨረሻው ድረስ፣ እስከ መጨረሻው እንቆማለን ከዶክተር አብይ ጋር። የእናንተ ሞት እስከ መጨረሻው ከኢትዮጵያ ውስጥ እናንተ እስከምትጠፉ ማለት ነው። ይያዝልኝ፣ የትግራይን ህዝብ አይደለም። የትግራይ ህዝብ እንደ ማንኛውም ኢትዮጵያዊ ይኖራል፣ ይቀጥላል፣ ይቀጥላል። እኛ እናንተ በእናንተ ብሔር ውስጥ ተሸጉጠው ያበቀላችኋቸው አረሞች እንዳደረጉት የምናደርግ ሰዎች አይደለንም። ይቀጥላል፣ ኢትዮጵያዊነት ይቀጥላል። ነገር ግን እናንተን መሰል፣ እናንተ ብቻ ሳትሆኑ እናንተን መሰል የሆኑ ከአማራ ከኦሮሞ የሚወጡ እሌቶች፣ ዘረኞች እነሱም አብረው ከእናንተ ጋር ይቀበራሉ። ከኋላ ነውና ነው የሚጀመረው። ከፊት የተጀመረው ተጀምሯል። ከኋላ የሚቀጥለው ይቀጥላል። ያ እስከሚሆን እስከ መጨረሻው የሁሉም ኢትዮጵያዊ ትብብር ያስፈልጋል። ከዶክተር አብይ ጎን መሰለፍ አለብን። የሀገር ጉዳይ ነው። ይሄ የሀገር ጉዳይ ነው። እኔና እናንተ የማንስማማበት የምንጣላው አገር ሲኖረን ነው። ሀገር ከሌለን መጣላትም በምንም መከራከር አንችልም። ስለዚህ ስለ ሀገራችን እንጨነቃለን፣ እናስባለን። ዶክተር አብይ እየወሰደ ያለው በዘረኛ ላይ ወይም ደግሞ በአንድ ብሔር ላይ የተጠቃ ጥቃት ሳይሆን የባንዳን ስብስብ የማውደም ስራ ነው። ኢትዮጵያን የሚያጠፋ ባንዳ እነሱን የማጥፋት ስራ ነው። እነሱን ነው የምናጠፋው። እነሱን ለማጥፋት ደግሞ ወደኋላ ማለት የለብንም። አሁንም ዛሬም ነገም ማለት የምፈልገው ግን አሁንም አርቲስቶች፣ አሁንም አርቲስቶች ስለተሳደባችሁ ደንታ አይደለም። መጀመሪያ አፈር ብሉና ማለት ነው ጭጭ አርጋችሁና ከኢትዮጵያ መቼም መጥፊያችሁ ሰዓት ደርሷል። ሁላችሁንም ወዳችኋለሁ፣ ሁላችሁንም አከብራችኋለሁ። ኢትዮጵያችን ለዘላለም ትኑር። አሁንም ቢሆን አብረን እንተጋገዝ፣ አንድ ላይ እንቁም። ሁላችንም ኢትዮጵያ ከሌለች ማንም የለም። የዘላለም ትልቁ ሰውዬ ስሙን አላውቀውም። በስተርጅና እያደረገ ያለው ነገር ይህን ይመስላል። ሁላችሁንም ወዳችኋለሁ፣ ሁላችሁንም አመሰግናለሁ። አሁንም ከዶክተር አብይ ጎን እንቁም እላለሁ። ከዶክተር አብይ ጎን ቆመን ኢትዮጵያ ማስከበር አለብን። እየተደረገ ያለውን ነገር እንደግፋለን። ከኋላ ማድረግ ያለብንን እናደርጋለን። ሁላችንም ማድረግ ያለብን እናደርጋለን። ኢትዮጵያ ለዘላለም ትኑር። አገኛለሁ። አንተ ማላገኝ መስሎ ነው። ለማንኛውም ሁላችሁንም ወዳችኋለሁ። አንተ ነገረኛ መጣ አይደለ? ለማንኛውም ይሄን ለማለት ነው። ወደ መቀሌ ፊታችንን ወደ መቀሌ አዙረናል። ለማገዝ ማለት ነው። ለማገዝ፣ ብስኩት ለማቀበል፣ ምግብ ለማቀበል፣ ውሃ ለማቀበል፣ ሌላ ነገር አይደለም። ለሌላ ነገር አይደለም። ውሃ ለማቀበል ገባችሁ? ከዶክተር አብይ ጎን ኃይል የፈጣሪ ነው። በእርግጥ ፈጣሪ ሲያግዝ ነው፣ አላህ ሲያግዝ ነው። ከዛ በተረፈ ግን አያችሁ የኢትዮጵያ ሕዝብ ከጎኑ ስለሆነ ያገደው ነገር የለም። ተንደርድሮ መቀሌ፣ ተንደርድሮ መቀሌ ባንደርስበትም ባናውቀውም ደርግን ያደናቀፈው ህዝብ ነው። ህዝብ ስላላገዘው ነው። አያችሁ ዶክተር አብይ ግን ከጎኑ ስለሆነ የኢትዮጵያ ህዝብ ተንደርድሮ መቀሌ ከእናንተ ተመልሳችሁ አይደለም 4 ኪሎ የሚናፍቃችሁ በሰፈሩም የማትሄዱበት ማለት ነው። በሰፈሩም አትሄዱም እናንተ ርዝራዦቹ ማለት ነው። በሰፈሩም በ4 ኪሎ ሰፈሩም አትሄዱም አይደለም እንትን ልትገቡ ማለት ነው። አይደለም ቤተ መንግስት ልትገቡ። ነገር ግን አሁን የምትመኙበትን ብቻ ሳይሆን ወታችሁ ከመቀሌ እንኳን ወታችሁ እዛው ራሳችሁ ክልል እንኳን ወታችሁ የማተነፍሱበት ደረጃ ደርሳችኋል። የኢትዮጵያ ሕዝብ ከዶክተር አብይ ጎን ስለሆነ፣ ከመንግስት ጎን ስለሆነ፣ መንግስት ስህተት ሊኖር ይችላል። ነገር ግን ከነስህተቱ ኢትዮጵያ ላድን እንጂ ያለው ለራሴ ኢትዮጵያን በሙሉ ዶክተር አብይ አይግጣትም፣ አይበላትም እኮ ምን ሊያደርግለትስ? ለአንተ ለኔ ነው ዶክተር አብይ የሚጠላው የሚሰደበው ሲዘቀዘቅ ሲሰደብ የሚሆን ለእኔ ለአንተ ነው። መጀመሪያ ኢትዮጵያ ስትኖር ስለሆነ ነው። ስለዚህ ተሸንፋችኋል። እጅ ያለ መስጠት ነው። እጅ ያለ መስጠት ግን ህፃናትን እያስገደላችሁ ነው። ህፃናትን እያስጨረሳችሁ ነው። ያንም ደግሞ እዛ መቀሌ ውስጥ የነበራችሁ ማህበረሰቦች ስህተት አለ። አሳልፋችሁ መስጠት ሲገባችሁ ተጀምሮላችኋል። ይህን ለማለት ነው። ሁላችንም በአርቲስቶቹ ጉዳይ ግን የዘላለማችሁን ጠባሳ ጥላችሁ እየሄዳችሁ ነው። አይደለም አማራ ክልል፣ አይደለም ኦሮሞ ክልል፣ አይደለም ሌላ ክልል ልትሄዱ አዲስ አበባ ቀጥ ብለሽ እንዳትሄጂ ትሆኛለሽ። ቀጥ ብለሽ እንዳትሄጂ። ወንድ ከሆንሽ ጎበዝ ከሆናችሁ ለመከላከያ ብስኩት በገዛችሁ። አያችሁ፣ ደንቆሮ የአእምሮ በሽተኛ ስለሆናችሁ እንጂ የትግራይ ተወላጅ፣ የአማራ ተወላጅ፣ የኦሮሞ ተወላጅ፣ የጉራጌ ተወላጅ፣ የሶማሌ፣ የአፋር ሳይለይ ሳውዲ አረቢያ ላይ፣ ሊቢያ ላይ እጅግ ብዙ ወንድሞቻችን ቁስልስል ብለው ሞተዋል፣ አልቀዋል። በረሃብ ብዙ ጉዳት ደርሶባቸዋል። ያኔ ስናለቅስ፣ ያኔ በ social media ላይ ሲለቀስ እናንተ አፋችሁን ዘግታችኋል። የአርቲስት ጉዳይ ድንበር አይዘጋንም ካላችሁ ያኔ ነበረ ልትታዩ የሚገባው። ዛሬ ግን እናንተ ወንድሞቻችሁን እናቶቻችሁን አርደው የሄዱትን ህይወት ለማዳን ትሯሯጣላችሁ። እውነት እላችኋለሁ ቀና ብላችሁ አትሄዱም። እውነት እላችኋለሁ ቀና ብላችሁ አትሄዱም። ታምራችኋለች ባህር ዳር፣ ትናፍቃችኋለች አምቦ፣ ትናፍቃችኋለች ጎንደር።
ትናፍቃችኋል። የትም ቦታ ትናፍቃችኋለች። ቀጥ ብላችሁ አትሄዱም ካሁን በኋላ። ይሄ ነው የምላችሁ። ዘረኛ ይውደም፣ ዘረኝነት ይውደም። ሁልሽም ትወድሚያለሽ። ሁልሽም የአማራ፣ የኦሮሞ፣ የትግሬ፣ የአፋር፣ የሶማሌ I don't care ዘረኛ ሁልሽም ትወድሚያለሽ። የመቀሌው ሲያልቅ ይመጣል ሊጠርግሽ። ለማንኛውም ተዘጋጅ። ዘረኛ ያው ዘረኛ ስለሆነ፣ አሳሳች አሳሳች ስለሆነ ኢትዮጵያችን ለዘላለም ትኑር። ለዛ ህዝብ ግን ክብር ይገባዋል። ያ ህዝብ ግን ክብር ይገባዋል። እውነት እላችኋለሁ። አክብሩ ስላችሁ የአከባበር ሁኔታ አለው። ያ ማህበረሰብ ግን ኢትዮጵያን እንዴት እንደሚወድ ልታውቁለት ይገባል። መከላከያን ያክል የሀገር መከላከያን፣ ትልቅ የሀገር መከላከያን ከህይወቱ የታደገ ማህበረሰብ ነው። እሱ ሙቶ ያለውን አትርፏል፣ ያለውን አውጥቷል። ቂመኛም አይደለም። እጅግ ድንቅ ህዝብ ነው። በእውነት ነው የምላችሁ። መለስ ዜናዊ እንኳን ከዚህ ወርቅ ህዝብ የተወለድኩኝ ብሏል። ነገር ግን እኔ አልልም፣ እንኳን ኢትዮጵያዊ ሆንኩኝ፣ እንኳንም ካስተዋይ ኢትዮጵያዊ ማህበረሰብ ተፈጠርኩኝ፣ እንኳንም በቀልን የማያውቅ ማህበረሰብ ፈጠረኝ፣ እንኳንም ፈጣሪውን ብቻ የሚገዛ የሰውን ልጅ የሚያከብር ማህበረሰብ ወለደኝ። እንኳንም በዘር የማያምን በምንም የማይከፋፈል ማህበረሰብ እንኳንም ፈጠረኝ። እውነት ነው የምላችሁ፣ እኮራበታለሁ። ያኮራኛል፣ ስራው ያኮራኛል። በቃ ኢትዮጵያ የምትባልን ሀገር መከላከያው ራሱ እኮ ተበልተዋል እኮ። መከላከያ የሚባል ለእናት ሀገራችን መከላከያ እንዲኖር ያደረገ የጎንደር ህዝብ ክብር ይገባዋል። የአማራ ልዩ ኃይል፣ የአማራ ሚኒሻ ክብር ይገባዋል። መከላከያ አገሬ ብሎ የሞተላትን፣ 20 ምናምን የሞተላትን፣ 20 ምናምን አመት ልጆቹን ያስተማረ ያንን መከላከያ ነው የጎንደር ህዝብ ያዳነው የታደገው። ዛሬ መከላከያ አለኝ ብለን እንድንረዳ ያደረግነው። የምንረዳው እኮ አለን ብለን ያ ወጣት እንደዛ ባደረገው ነው። 20 ምናምን አመት ያስተማረውን የገደለው፣ ያቃጠለው፣ የረሸነው፣ ራቁት ያስኬደው። አያችሁ፣ የጎንደር ህዝብ ግን አይደለም። ጨዋ ህዝብ ስለወለደኝ አመሰግነዋለሁ። ከጨዋ ህዝብ ማህበረሰብ ስለተፈጠርኩኝ አመሰግናለሁ። ፈጣሪን ነው የማመሰግነው። በቀለኛም በቀልተኛም አይደለም። ሀገሩን ይወዳል። እጅግ ሀገሩን ይወዳታል። እናቱን የሚመስላት በእናት ሀገሩ ነው። ያ ባይሆን ኖሮ ብዙ ዋጋ ነበረው። ዛሬ እኛ እነሱ ሱቅ ሄደን እንገዛለን። ዛሬ ከነሱ ጋር ቡና ተጠራርተን እንጠጣለን። ቂመኞች አይደለንም። ሬሳዎቻችንን አብረን እንቀብራለን ከነሱ ጋር። ከዛ ብሔር ነው የወጣኸውና አንተም ገለሃል አንልም። በአይናችን ስናይ ነው የምናምነው። ከዛ ማህበረሰብ ስለወጣው እጅግ አመሰግነዋለሁ ፈጣሪ። ያ ማህበረሰብ ቅርስ ነው ለኢትዮጵያ። የእውነት ነው የምላችሁ፣ ቅርስ ነው ለኢትዮጵያ። ያለዛ ኢትዮጵያ ጨልምባታል። ደግነትን፣ ሃይማኖትን፣ አብሮ መኖርን፣ ለሀገር መሞትን በሰፊው ያስተምራል። መታደል ነው። ይሄ መታደል ነው። ሳያመን ቀርቶ አይደለም፣ ሳናነባ ቀርተን አይደለም፣ ስለሞቱ ሳናዝን ቀርተን አይደለም። ነገር ግን ዋጥ አድርጋችሁት ስለ ሀገራችሁ የምታስቡበት ነገር አለ። ከተረፈው ማህበረሰብ ጋር፣ ከተረፈው ኢትዮጵያውያን ጋር ኢትዮጵያ እንዴት ነው መገንባት ያለባት? ለሁሉም እኩል የሆነች ለሁሉም እንደፈለጉ የሚኖርባት ሀገር እንዴት ነው መገንባት ያለባት ብሎ ያምናል። ይህን ህዝብ ነው ሲያርዱት የነበረው። ይህን ህዝብ ነው ሲገሉት የነበረው። ይህን ህዝብ ነው ጉድጓድ ሲጨምሩት የነበረው። ይብላኝ ለነሱ ክፋት ብቻ ውስጣቸው ለተላበሱት። ለማንኛውም ይሄንን ለማለት ነው። ጨርሻለሁ። ኢትዮጵያችን ለዘላለም ትኑር። ኢትዮጵያ በልጆቿ ታፍራና ተከብራ ትኑር። ይህን ለማለት ነው። አርቲስቶቹን ግን እንደው የምታውቁኝም ስላላችሁ ብታደርሱልኝ ደስ ይለኛል። ምድረ ባንዳ ቀጥ ብላችሁ እንደማትሄዱ ይገባኛል። ይሄን ለማለት ነው።